ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎችን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በሲቪክ ድርጅቶች ላይ መንግስት ያስተላለፈውን የእግድ ውሳኔ እንዲያጤነው በመቅረብ ላይ ያሉ ዓለም አቀፍ ተቋማት ጥሪዎች እንደቀጠሉ ነው። ሂዩማን ራይትስ ዎች ጉዳዩን አስመልክቶ ባወጣው መግለጫ ምን አለ? በዝርዝር እንመለከተዋለን። የፋኖ ኃይሎች በመንግስት የጸጥታ አካላት ላይ ድል እያደረግን ነው አሉ። መከላከያ በበኩሉ ጉዳዩን በተመለከተ ምላሽ ሰጥቷል። የዜናችን ሌላኛው ጉዳይ ይሆናል። በኑሮ ውድነቱ ጎዳና ወጥተው ልጆቼን የማበላቸው አጣው የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ሕጻናት በከተማችን ቁጥራቸው እየጨመረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባሉ ተናገሩ። መንግስት በበኩሉ የዋጋ ንረቱን ለማረጋጋት ባለፉት አስርተ ዓመታት ተወስዶ የማይታወቅ እርምጃ ወስደናል ብሏል። ይህም በዝርዝር ይቀርባል። ወረዳው ወሰን ተሻግረው መጥተው ግድያ የሚፈጽሙ ታጣቂዎችን መከላከል ከአቅሜ በላይ ነው አለም። ይህን ያለው መንግስታዊ መዋቅር የትኛው ነው? ጥቃት አድራሾችስ እነማን ናቸው? በዜና ሰዓታችን የምናደምጠው ነው። የኢትዮጵያ ባንኮች 1.3 ቢሊዮን ብር ተጭበረበሩ። እንዴት? በዝርዝር እንመለከተዋለን። በድጋሚ ጤና ይስጥልን አድማጮቻችን፣ ከእኛ ጋር ከቆያችሁ እነኝህንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። በሲቪክ ድርጅቶች ላይ መንግስት ያስተላለፈውን የእግድ ውሳኔ እንዲያጤነው በመቅረብ ላይ ያሉ የዓለም አቀፍ ተቋማት ጥሪዎች እንደቀጠሉ ነው። ሂዩማን ራይትስ ዎች ትላንት ህዳር 3 ቀን 2017 ዓ.ም ባወጣው መግለጫ መንግስት ሶስት የሲቪክ ድርጅቶችን ማገዱን አስታውቆ ያለምንም ቅድመ ሁኔታ ውሳኔውን ሊቀለብስ ይገባል ሲል አሳስቧል። የኢትዮጵያ መንግስት የሰብአዊ መብቶች እንዲከበሩ የሚሰሩ ድርጅቶችን ማዋከብ፣ ማገድ ሊያቆም ይገባል ሲል ያሳሰበው ሂዩማን ራይትስ ዎች የሲቪክ ተቋማት በነጻነት ሊሰሩበት የሚያስችል ምህዳር እንዲፈጠር ጠይቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ ሶስት የሲቪክ ድርጅቶችን ከስራ ማገዱን ከዚህ ቀደም የዘገብን ሲሆን፣ አምነስቲ ኢንተርናሽናል ድርጊቱን በማውገዝ መንግስት ውሳኔውን እንዲቀለብስ መጠየቁን የተመለከተ ዘገባ ማቅረባችን ይታወሳል። ከአምነስቲ በተጨማሪ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የሲቪል ማህበራት ድርጅቶች አመራሮች የሚደርስባቸውን ዛቻና ማስፈራሪያ በመሸሽ አገር ጥለው ለመሰደድ መገደዳቸውን በማስታወቅ መንግስት ከዚህ ድርጊቱ እንዲቆጠብ ያሳሰበበት ዘገባም ቀርቧል። በተመሳሳይ በዓለም አቀፉ ደረጃ የሰው ልጆች ላይ የሚካሄዱ ስቃዮችን በተለይም ግርፋትን ለማስቀረት በሚል የተሰባሰቡ ከ200 በላይ መንግስታዊ ያልሆኑ የሲቪል ማህበረሰብ ተቋማት ኔትወርክ የሆነው የጸረ ግርፋት ዓለም አቀፍ ድርጅት ህዳር 19 ቀን 2017 ዓ.ም ባወጣው መግለጫ የመንግስት ድርጊት አሳስቦኛል ማለቱም ተዘግቧል። የኢትዮጵያ መንግስት አጋር የሆኑ ሁሉም ይህንን የመንግስት ድርጊት በይፋ ማውገዝ ይገባቸዋል ሲል ሂዩማን ራይትስ ዎች በመግለጫው አስታውቋል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲቫ ባይደር የኢትዮጵያ መንግስት ባለስልጣናት ገለልተኛ የሲቪክ ማህበራት የሚንቀሳቀሱበትን በሀገሪቱ ያለውን የተጣበበ ምህዳር ሙሉ በሙሉ በመዝጋት ላይ ናቸው ሲሉ መናገራቸውን አመላክቷል። ኃላፊዋ በተጨማሪ መንግስት በቅርቡ ያሳለፈው ሶስት የሲቪክ ተቋማትን የማገድ ውሳኔ የሚያሳየውም የመንግስትን እንቅስቃሴ ለመተቸትም ሆነ የሰብአዊ መብቶች እንዲከበሩ ለመስራት ኢትዮጵያ በጣም ምቹ ያልሆነች ሀገር መሆኗን ነው ሲሉ መተቸታቸው ተካቷል። መንግስት የቀድሞ የሀገሪቱ አገዛዞችን ተግባር እየደገመ ነው ሲል የገለጸው ሂዩማን ራይትስ ዎች የቀድሞ የሀገሪቱ አገዛዞች ጨቋኝ ህጎችን በማውጣት የሰብአዊ መብት ተቋማት እንዳይንቀሳቀሱ ያደርጉ እንደነበር አስታውሷል። የኢሚግሬሽንና ዜግነት አገልግሎት ዳይሬክተሯ ማብራሪያ እንዲሰጡ ፓርላማ ሲጠበቁ ወደ ኬንያ ሄደው እንደነበር ታወቀም። ባሳለፍነው ሳምንት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የ2015-16 በጀት ዓመት ፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የተከናወነ የክንዋኔ ኦዲት ሪፖርት እንዲሁም የ2015 የሂሳብ ኦዲት ሪፖርት ላይ ለመወያየት ስብሰባ ጠርቶ በነበረበት ወቅት የመስሪያ ቤቷ ዳይሬክተር ወይዘሮ ሰላማዊት ዳዊት ስብሰባው ላይ አለመገኘታቸው ይታወሳል። ዳይሬክተሯ ፓርላማው በርካታ ጉዳዮችን እንዲያብራሩ ሲፈልጋቸው እሳቸው ግን የኬንያ ዋና መዲና ናይሮቢ እንደነበሩ ተረጋግጧል። ከዚህ በተጨማሪም ወይዘሮ ሰላማዊት ናይሮቢ እንደነበሩ የሚጠቁሙ መረጃዎች በፌስቡክ ገጻቸው ላይ ካሰፈሩ በኋላ መልሰው እንዳጠፉት ተመልክተናል።
ዋና ዳይሬክተሯን በተመለከተ ሁለት ምክትል ዳይሬክተሮች ማብራሪያ መስጠታቸው ታውቋል። ከፓስፖርት ቅጣት የተሰበሰበ ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት መረጋገጡ በዚህ ወቅት ተነስቷል። ከቀናት በፊት በተካሄደው የፓርላማ ስብሰባ ላይ ዋና ዳይሬክተሯ አለመገኘታቸውን ሚዲያችን ዘግቦት እንደነበር ይታወሳል። የፋኖ ኃይሎች ድል እያደረግን ነው አሉ። በሰሜን ሸዋና አካባቢ የሚንቀሳቀሰው የፋኖ ክንፍ ባወጣው መግለጫ በሚንቀሳቀስባቸው የምንጃር ሸንኮራ ወረዳ ካሉት 31 ቀበሌዎች ውስጥ 28ቱን ተቆጣጥሬያለሁ ብሏል። መንግስት ከሞላ ጎደል ሶስት የከተማ ቀበሌዎችን ነው የተቆጣጠራቸው የሚለው ቡድኑም በእነዚህ ቀበሌዎች ውስጥ አዝመራ በመሰብሰብ ላይ ያሉ የአማራ ወጣቶችን በማፈስ ለጦርነት ዓላማ እያሰለጠነ ይገኛል ብሏል። በመግለጫው የወሎውን ወደ ጎጃም፣ የጎጃሙን ወደ ወሎ በማዞር ወይም በማቀየር እቅዱን እንዲያስፈጽሙለት እየሰራ ይገኛል የሚለው የፋኖ መግለጫ ስልጣን መንበሩን በድሃ ልጅ ደም ማራዘም ሳይታለም የተፈታ መሆኑን ህዝቡ ጠንቅቆ ይወቅ ሲልም አሳስቧል። ይህ በእንዲህ እንዳለ መከላከያን በበኩሉ ጽንፈኛ ብሎ በሚጠራው ፋኖ ላይ የምወስደው እርምጃ ቀጥሏል ብሏል። እርምጃ ወስጄባቸዋለሁ ያላቸው አካባቢዎች ደግሞ ፋኖ ድል አደረግኩበት ያላቸው ሰሜን ሸዋን ጨምሮ በባህር ዳር ዙሪያና ሰሜን ወሎ ይገኙበታል። በኑሮ ውድነቱ ጎዳና ወጥተው ልጆቼን ማበላቸው አጣው የሚሉ አዛውንቶችና ራበኝ የሚሉ አንጀት የሚበሉ ህጻናት በከተማችን ቁጥራቸው እየጨመረ ነው ሲሉ የህዝብ ተወካዮች ምክር ቤት አባሉ የተከበሩ አቶ አበረ አዳሙ ተናገሩ። የተከበሩ አቶ አበረ ይህን የተናገሩት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ምላሽ ለመስጠት በተሰየሙበት መድረክ ላይ ነው። የሀገር ውስጥ ምርቶች ላይ የሚደረገው ያለ ምክንያት ጭማሪ የህዝቡን ኑሮ እንዲመሰቃቀል እያደረገው ነው ያሉት የተከበሩ አቶ አበረም ይህን ለመፍታት ሚኒስቴር መስሪያ ቤቱ ምን እየሰራ ነው ሲሉም ጠይቀዋል።
በተለይ በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የህዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም።
በመስሪያ ቤቱ የሚወሰዱ እርምጃዎችም ምን ውጤት አምጥቷል ሲሉም የምክር ቤት አባሉ ጠይቋል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎንፌ የዋጋ ንረቱን ለማረጋጋት ባለፉት አስርተ ዓመታት ተወስዶ የማይታወቅ እርምጃ ወስደናል ሲሉ ፓርቲያቸውን ለመከላከል ሞክረዋል። ሚኒስቴሩ ዋጋ ግሽበቱ ቋሚ ገቢ ያላቸው ሰዎች ላይ ጠንካራ ክንዱን እያሳረፈ መሆኑን አምኗል። ድሬዳዋን ጨምሮ በሁሉም ክልሎች ያሉ 283 ህገወጥ ኬላዎች አሉ። እነዚህ ኬላዎች የዋጋ ንረቱ ላይ ተጽዕኖ እያሳደሩ በመሆናቸው ፓርላማው መፍትሄ እንዲሰጥ የጠየቁት ሚኒስትሩ ይህ ሁሉ ህገወጥ ኬላ ተፈጥሮ ከዜጎች ላይ ግብር ሲሰበሰብ ህግና ስርዓት አስፍኗል ብሎ የሚከራከሩለት መንግስታቸው ምን እየሰራ እንዳለ ግን አላብራሩም። በወረዳው ወሰን ተሻግረው መጥተው ግድያ የሚፈጽሙ ታጣቂዎችን መከላከል ከአቅሜ በላይ ነው አለ በሸካ ዞን የአንድራቻ ወረዳ አስተዳደር። በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን የአንድራቻ ወረዳ በምትገኘው ሸኬ ቢዶ ቀበሌ ታጣቂዎች በሚፈጽሙት ጥቃት ባለፈው አንድ ሳምንት ብቻ የቀበሌ አስተዳዳሪውን ጨምሮ 20 ሰዎች መገደላቸውን ነዋሪዎች ገልጿል። ታጣቂዎቹ አጎራባች ከሆነው የጋምቤላ ክልል ከመዣንግ ብሔረሰብ የመጡ መሆናቸውን የዓይን እማኞች ነግረውኛል ሲል ዶቼ ቬለ ዘግቧል። የጥቃቱ ሰለባ ከሆኑት ውስጥ አብዛኞቹ አርሶ አደሮች ሲሆኑም ገዛኝ ወንድሙ የተባሉ የሸኪ ቤዶ ቀበሌ አስተዳዳሪ ከሟቾች መካከል ይገኙበታል። የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ በወረዳው ተደጋጋሚ ጥቃቶች እንደሚስተዋሉ ገልጸው የሰሞንኛው ጥቃት ፈጻሚዎች ግን ከጋምቤላ ክልል መዣንግ ብሔረሰብ መሆናቸውን ገልጿል። ጉዳዩ በወረዳው አቅም የሚፈታ አለመሆኑን ጠቅሰው ለችግሩ ዘላቂ መፍትሄ ለመስጠት ለሸካ ዞንና ለደቡብ ምዕራብ ኢትዮጵያ ክልል መስተዳድር ደብዳቤ ማሳወቃቸውን አመላክቷል። የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኦጁሉ ጊሎ በበኩላቸው በአካባቢው የታጣቂዎች እንቅስቃሴ መኖሩን አረጋግጠው ወሰን ተጋርቶ የሚገኙ ቀበሌያቱ ነዋሪዎችን ሰላም በጋራ ለመጠበቅ ስራዎች እየተከናወኑ ይገኛል ብሏል። ስለ ጸጥታ ተቋማቱ ጥንካሬ በየጊዜው የሚደሰኩረው የብልጽግና መንግስት በአካባቢው የሚፈጠረውን የጸጥታ ችግር ከማስቆም ይልቅ ግለሰቦችንና ቡድኖችን በመውቀስ ተጠምዷል። በኢትዮጵያ የኮንዶም እጥረት መከሰቱ ስጋት ፈጥሯል። በመላ ሀገሪቱ በየዓመቱ 270 ሚሊዮን ኮንዶም የሚያስፈልግ ቢሆንም ወደ ሀገር ቤት እየገባ ያለው የኮንዶም መጠን ከ90 ሚሊዮን ያልበለጠ መሆኑ ተነግሯል። ይህም በአቅርቦትና ፍላጎት መካከል የ180 ሚሊዮን ያህል ጉድለት እንዳለ ያሳያል። የኤችአይቪ ኤድስ ቫይረስና ሌሎች አባላዘር በሽታዎችን ለመከላከል በሚል ጥቅም ላይ የሚውለው ኮንዶም ከቅርብ ጊዜ ወዲህ እጥረት እንዳለ ሲነገር ይደመጣል። በጉዳዩ ዙሪያ በመስራት ላይ የሚገኘውና የኮንዶም ምርትን ወደ አገር ቤት እያስገባ በነፃ የሚያከፋፍለው ኤድስ ሄልዝ ኬር ፋውንዴሽን የተባለው ግብረ ሰናይ ድርጅት ነው ይህን የተናገረው። አቶ ቶሎሳ ኦላና በፋውንዴሽኑ የኤችአይቪ መከላከል ምርመራና ተያያዥ ስራዎችን የሚሰሩ የስራ ኃላፊ ናቸው። እርሳቸው እንደሚሉት ኢትዮጵያ በኮንዶም አቅርቦት የሚያስፈልጋት 270 ሚሊዮን ሆኖ እያለ መንግስትን ጨምሮ ድርጅታቸውና ሌላኛውም ድርጅት ወደ ሀገር ቤት የሚያስገባው ተዳምሮ በዓመት ከ90 ሚሊዮን አይበልጥም። በመንግስት ለበሽታ መከላከል ተብሎ አሁን ወደ ሀገር ቤት እየገባ የሚገኘው 55 ሚሊዮን ኮንዶም እንደሆነ መረጃው አለኝ የሚሉት አቶ ቶሎሳ ድርጅታቸው 3 ሚሊዮን ኮንዶሞችን በየዓመቱ ያስገባል። ሌሎችም ግብረሰናይ ድርጅቶች የሚያቀርቡት ቫይረሱን ለመከላከል በቂ እንዳልሆነም ያነሳሉ። የኮንዶም ምርት ወደ ሀገር ቤት ሲገባ ከፍተኛ ታክስ ይታይባቸው ከነበሩ ምርቶች መካከል የሚገኝ መሆኑ በቂ ምርት እንዳይገባና እጥረት እንዲፈጠር፣ የገባውም ቢሆን ከፍ ባለ ዋጋ እንዲሸጥ ካደረጉ ምክንያቶች መካከል መሆኑን የስራ ኃላፊው አንስተዋል። ባሳለፍነው ሐምሌ 22 2016 ዓ.ም በተደረገው የማክሮ ኢኮኖሚ ማሻሻያ ኮንዶም ወደ አገር ቤት ሲገባ ለጉምሩክ ይከፈል የነበረው 35% ታክስ ተነስቷል። በሽያጭ ወቅት የሚከፈለው የ15% ተጨማሪ እሴት ታክስም ተነስቷል ብሏል። ይህ በመሆኑ አስመጪዎች ምርቱን እንደ ልብ አምጥተው ለመለገስም ይሁን በተመጣጣኝ ዋጋ ለመሸጥ እድሉ እንዳላቸውም ጠቅሷል። ይህ በእንዲህ እንዳለ በኢትዮጵያ ከ600 ሺህ በላይ ዜጎች ኤችአይቪ ኤድስ በደማቸው ውስጥ ይገኛል ተብሏል። ከከተሞች ደግሞ አዲስ አበባ ከተማ በኤችአይቪ ኤድስ ቫይረስ ስርጭት በአንደኛነት ደረጃ ላይ ትገኛለች ተብሏል። በኢትዮጵያ ከፍተኛ የነበረውን የኤችአይቪ ኤድስ ስርጭት ወደ 0.8% በመቀነስ እንደተቻለ ቢነገርም ኤችአይቪ ኤድስን ዛሬም ቢሆን የማህበረሰቡ ጤና ችግር መሆኑን የጤና ሚኒስቴር አስታውቋል። በሚኒስቴሩ የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ የሆኑት አቶ ፈቃዱ ያደታ ለብስራት ሬዲዮና ቴሌቪዥን እንደተናገሩት የበሽታው የስርጭት ምጣኔ ከክልል ክልል ይለያያል ብለዋል። አያይዘውም በስድስት ክልሎች ከአጠቃላዩ ሀገራዊ ስርጭት ምጣኔ በላይ ከፍ ብሎ እንደሚታይ ገልጸው በአሁኑ ወቅት የበሽታው ስርጭት ምጣኔ በአዲስ አበባ 3.25% መድረሱን ተናግረዋል። በተጨማሪም በጋምቤላ ክልል 3.2%፣ በሐረሪ 2.76%፣ በድሬዳዋ 2.35%፣ በትግራይ 1.2% እንዲሁም በአማራ ክልል 1.1% ከአጠቃላዩ አገራዊ የስርጭት ምጣኔ በላይ ከፍ ብሎ እንደሚገኝ ገልጿል። በሌላ በኩል ዝቅተኛው የቫይረሱ ስርጭት መጠን የታየው በሶማሊያ ክልል እንደሆነ ተገልጿል። የበሽታው ስርጭት ከቦታ ቦታ እንደሚለያይ ያነሱት አቶ ፍቃዱ በከተማ 2.9% እንዲሁም በገጠር 0.4% ልዩነት እንዳለው አቶ ፍቃዱ ጨምረው ገልጸዋል። የቫይረሱ ስርጭት በአዲስ አበባ ላይ ከፍ ሊል የቻለበትን ምክንያት አስመልክቶ በቂ ጥናት ባይደረግም የከተማ ፍልሰት መኖሩ እንዲሁም ወጣቶችና አፍላ ወጣቶች በተለያዩ ምክንያቶች ለበሽታው ሊጋለጡ የሚችሉበት እድል መኖሩ ሁኔታውን ካባባሱት መካከል ተጠቃሽ ናቸው ተብሏል። ቀደም ሲል በወሲብ ንግድ ሰራተኞችና ሀገር አቋራጭ ሹፌሮች ላይ የበሽታው ስርጭት ጎልቶ ይታይ የነበረ ቢሆንም በአሁኑ ወቅት ላይ ግን አፍላ ወጣቶችንና ወጣት ሴቶችን በተለየ ሁኔታ እያጠቃ ነው ተብሏል። በአድዋ ከተማ አንዲት ታዳጊን አግተው በመግደል ጥፋተኛ የተባሉ ሁለት ተከሳሾች ሞትና ዕድሜ ልክ ተፈረደባቸው። በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 ቀን 2016 ዓ.ም ምሽት ላይ ከቤት ወጥታ የቋንቋ ትምህርት ወደምትከታተልበት ትምህርት ቤት በማምራት ላይ የነበረችን አንዲት ታዳጊ በተለምዶ ባጃጅ ተብሎ በሚጠራ ባለሶስት እግር ተሽከርካሪ በመጠቀም አግተው ወስደዋታል። በኋላ ላይም ገድለዋታል በሚል ክስ ቀርቦባቸው የነበሩት ተከሳሾች ትላንት ተፈርዶባቸዋል። ግድያ መፈጸማቸው በፍርድ ቤት ተረጋግጦ ጥፋተኛ የተባሉ ሁለት ተከሳሾች አንደኛው በሞት አንደኛው ደግሞ በዕድሜ ልክ እስራት እንዲቀጡ ነው ትላንት ህዳር 24 ቀን 2017 ዓ.ም የዋለው ችሎት የወሰነው። የመቀለ ዞን ፍርድ ቤት ትላንት ሰኞ ህዳር 24 ቀን 2017 ዓ.ም በዋለው ችሎት የ16 ዓመት ታዳጊ ማለት ተክላይን በመግደል ተከሰውና ጥፋተኛ ተብለው የፍርድ ውሳኔያቸውን ለመጠባበቅ ተቀጥረው ከነበሩ ሁለት ተከሳሾች አንደኛው የ24 ዓመት አወት ነጋሴ ሀጎስ ሞት ሲፈረድበት፣ ሁለተኛው የ20 ዓመቱ ናሆም ፍጹም ኃይሉ ደግሞ በዕድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተገለጸ። በአጭበርባሪዎች ተመዝብረዋል የተባሉት 28 የኢትዮጵያ ባንኮች ናቸው። የተመዘበረው ገንዘብ ከአምናው ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ አሳይቷል ተብሏል። የኢትዮጵያ ብሔራዊ ባንክ ዓመታዊ ገንዘብ ድህነት ሪፖርቱን ይፋ ያደረገ ሲሆን የባንኩ ሪፖርት እስከ ሰኔ 2024 ድረስ ያሉ የገንዘብ እንቅስቃሴዎች ዙሪያ ትኩረት አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል ብሏል። የማጭበርበር ድርጊቶቹ የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው።
በዚህ ዓመት ባንኮች ያጡት ገንዘብ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ300 ሚሊዮን ብር ጭማሪ እንዳሳየም በሪፖርቱ ላይ ተጠቅሷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩ የቀሪዎቹ ሶስት ባንኮች ማንነት ግን በሪፖርቱ ላይ አልተጠቀሰም። ባንኮች ከአነስተኛ ብድርና ቁጠባ ተቋማት ጋር በመቀናጀት ብድሮችን እየሰጡ ነው የተባለ ሲሆን፣ የበይነ መረብ ማጭበርበሮች መበራከት ባንኮች የሚያጡት ገንዘብ ሊጨምር እንደሚችል ብሔራዊ ባንክ በሪፖርቱ ላይ ጠቅሶታል። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።